አዲስ አበባ ከተማን ምቹ፣ ለኑሮ ተስማሚና ዘመናዊ ከተማ ለማድረግ የተለያዩ የልማት ስራዎች እየተከናወኑ ይገኛሉ። በዚህ የከተማ ማስዋብ እንቅስቃሴ ውስጥ ደግሞ በየአካባቢው የሚለጠፉ ማስታወቂያዎች በከተማዋ ገጽታና ደረጃ ላይ አሉታዊ ተጽዕኖ እያሳደሩ ስለመሆኑ ማሳያዎች በርካታ ናቸው። ኤኤምኤን ቅኝት ያደረገበት የየካ ክፍለ ከተማም ከደንብ ማስከበር ጋር በመተባበር ህገወጥ ማስታወቂያዎችን ሲያነሳ ተመልክተናል። የክፍለ ከተማው የግንባታ ፈቃድና ቁጥጥር ጽሕፈት ቤት የዚሁ ተግባር አካል የሆኑ 29 ሺህ የሚደርሱ ማስታወቂያዎችን በ9 ወራት ውስጥ መነሳታቸውን ጠቅሷል።
ዛሬ የወሰድናቸው የማስታወቂያ እርምጃዎች ቁጥራቸው በጣም አናሳ ናቸው። ግን እንደ ክፍለ ከተማ እስካሁን ድረስ የወሰድናቸው 2900 አካባቢ የሚጠጉ ማስታወቂያዎች ናቸው። ይሄ የዓመታችን እቅድ match አድርገን የምንሰራው ነው የሚሆነው። በቀን ቢያንስ ቢያንስ በጣም ማስታወቂያ የሚበዛባቸው ቦታዎች ላይ ከ200 እስከ 300 የማስነሳት ስራ፣ በተመሳሳይ ደግሞ ስታንዳርዱን በጠበቀ መንገድ የማስገባት ስራዎችን ጎን ለጎን እናከናውናለን ማለት ነው።
በዚህ የደንብ ማስከበር ሂደቶች ውስጥ ጥሰቶች እንዳይፈጸሙ ግንዛቤ መስጠት ላይ አተኩረናል የሚሉት የደንብ ማስከበር ባለሙያዎችም ከዛ ያለፈ ጥሰት ሲፈጸም ግን ማስታወቂያዎችን በራሳቸው እስከ ማንሳት የሚያደርስ እርምጃዎችን እንደሚወስዱ ነግረውናል።
ከዘጠኝ ደንብ ጥሰቶች ዙሪያ አንዱ ህገወጥ ማስታወቂያ ነው። በአሁኑ ሰዓት እየተደረገ ያለው ማለት ደግሞ እነዛ እርምጃ በግብረ ኃይል የወሰንባቸው ሰዎች ላይ ህጋዊ የመሆኑ ሁኔታዎች በግንባታ ፍቃድ ሄደው ፍቃድ አወጥቶ ስታንዳርዱን የጠበቀ ማስታወቂያ እንዲያወጡና ህጋዊ የመሆኑ ሁኔታዎች ነው እያመቻቸናለን።
እኛ አብዛኛውን እርምጃው አወሳሰር ላይ ነው የማተኩረው ማለት ነው። በእነሱ ዘንድ ደግሞ በጣም የተሻለ ሁኔታ ነው አሁን ባለንበት ላይ ያለው awareness ተፈጥሮ ደንብን የሚጥስ ያው እርምጃ እየወሰድን ያለ ነው።
እንዲነሱ ከተደረጉ ማስታወቂያዎች አብዛኞቹ በእድሜ ብዛትም ጭምር የሚፈለገውን መልእክት ማስተላለፍ አለመቻላቸውን የሚያነሳው የክፍለ ከተማው የግንባታ ፈቃድና ቁጥጥር ጽሕፈት ቤት በክፍለ ከተማው ያሉ የንግዱ ማህበረሰብ አባላት በቀጣይ በቀለምና በመጠን የተቀመጠውን መስፈርት መነሻ በማድረግ ለአይን ሳቢ ማስታወቂያዎችን እንዲተክሉ ይደረጋልም ብሏል።
በእያንዳንዱ ሱቅ ላይ ወጥ የሆነ ለምሳሌ ሜትር ከ40 በ80 ሳንቲም የሆነ light box ወይም ደግሞ እነዚህ 3D light ኦች የምንላቸውን ማስታወቂያዎች ነው guide የምናደርጋቸው ማለት ነው። እሱም ስንል color ኣቸው ለምሳሌ መደዳውን የምናፈርሳቸው ሱቆች ካሉ መደዳውንም ተመሳሳይ የሆኑ ማስታወቂያዎች እንዲተክሉ ነው የምናስገድዳቸው። ስታንዳርዱን በመመሪያው መሰረት የሚጋብዘው እንደዛ ነው። ስለዚህ አንደኛው ቀይ ቢል፣ አንደኛው ጥቁር ቢል፣ አንደኛው ነጭ ቢል አሁንም የምንፈልገውን የከተማውን ስታንዳርድ ማስጠበቅ አንችልም።
በከተማዋ በተለይም በመንገድ አካፋዮችና በእግረኛ መንገዶች ላይ የሚተከሉ የመብራትና የቴሌ ምሰሶች ላይ የሚለጠፉ ማስታወቂያዎች አሳስበውናል የሚለው የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን በዘመቻ በተሰራ ስራ ግን ከ15 ሺህ የሚልቁትን ወደ ህጋዊ መስመር አስገብቻለሁ ብሏል።
ከተማ አስተዳደሩ ያስቀመጠውን የውጭ ማስታወቂያ ፈቃድ አሰጣጥ ስታንዳርድን ጠብቀው ወደ ስራ እንዲገቡ የማድረግ ስራ ተሰርቷል። በዚህም ወደ 15877 አካባቢ የሚሆኑ ህገወጡን ወደ ህጋዊ አምጥተን ተገቢውን አገልግሎት ከኛ በስታንዳርዱ መሰረት እንዲያገኙ አድርገናል።
በከተማዋ በተለያየ አቅጣጫ እየተሰሩ ያሉ የመንገድ ኮሪደር ልማት እንቅስቃሴዎችን የሚመጥኑ ማስታወቂያዎች እንዲኖሩ ለጊዜው የማስታወቂያ ፈቃድ አገልግሎቶች መቆማቸውን ባለስልጣኑ አስታውቋል።
በዚህ ኮሪደር ውስጥ የሚኖሩ የ street light pole ኦች አሉ። ከነኚህ street light pole ኦች ጋራ ከትራፊክ መብራቶች ጋራ የተጣጣመ የተናበበ እዛው ላይ የማስታወቂያ የዲጂታል ማስታወቂያ ስርዓት የሚቀረጽበት አግባብ እየተጠና ያለበት ሁኔታ ነው ያለው። በዚህ ሂደት ውስጥ እነኚህ የልማት ኮሪደሮች ውስጥም የምንሰጣቸው የፈቃድ አሰጣጥ ስርዓቶች የሚመለሱበት አግባብ ስላለ እነኚህ በስርዓት እስኪመለሱ ድረስ አሁን በተለመደው መንገድ በነበረው አሰራር በነበሩት ስታንዳርዶች እነኚህ የልማት ኮሪደሮች ላይ የምንሰጣቸውን የውጭ ማስታወቂያ ፈቃዶች አዘግይተን በተጠና ከኮሪደር ልማቱ ጋር የተናበበ የማስታወቂያ ስርዓት ለመዘርጋት ስራዎችን እያከናወንን ያለንበት ሁኔታ ነው ያለው።
ከዚህ ቀደም በዘፈቀደ በቢልቦርድና በባነር የሚሰጡ ማስታወቂያዎች በዲጂታልና ተዘዋዋሪ ምስል በሚታይባቸው ማስታወቂያዎች እንዲተኩ ስታንዳርድ የማስጠበቅ ስራ እየተሰራ ስለመሆኑም ባለስልጣኑ ጠቁሟል።